السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? የፊርዶስ ቲዩብ ተከታታዮች፣ እኔ ያለው الحمد لله ደህና ነኝ። ለዛሬ ይዤላችሁ የመጣሁት ቆንጆና ቀለል ያለ የበስቡሳ በክሬም አሰራር ነው። በጣም ትወዱታላችሁ። ወደ አሰራሩ ከመሄዳችን በፊት ለቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ወደ አሰራሩ እንሄድ። ወደ አሰራሩ ስንሄድ እዚህ ጋር የሚያስፈልጉንን ግብአቶች በመጀመሪያ ያሳያችኋለሁ። እዚህ ጋር ሁለት እንቁላልና ሰሚጥ አለኝ። ሰሚጥ አንድ ኩባያ ከግማሽ፣ جوز هندي ግማሽ ኩባያ ነው የምንጠቀመው እና ክሬም قشطة ሁለት ክሬም قشطة ያስፈልገናል እና ግማሽ ኩባያ ዘይት፣ አንድ ፍንጃል ስኳር እና baking powder አንድ ማንኪያ እና ቫኒላ የእንቁላሉ ሽታ እንዲያጠፋልን አንድ ማንኪያ ተጠቅመን ነው የምንሰራው። እነዚህ ብቻ ናቸው ግብአቶቹ። ኋላ ላይ ክሬሙን ከመሀል የምናደርገው ክሬም የምንሰራበት እዚህ ጋር የበቆሎ ዱቄትና አንድ ክሬም قشطة እና 3 ማንኪያ ወተት powder ኡን ተጠቅመን ነው የምንሰራው። መሀለብያ ማለት ነው። እንደሱ ነው የምንሰራው። ከዛ ወደ ስራችን ስንሄድ እንቁላሉን ከሳህናችን ላይ እናደርጋለን። ከዛ ሁለቱን እንቁላል ካደረግን በኋላ ዘይት ግማሽ ኩባያ ዘይት እሱን ጨምራለሁኝ። እንዲሁም አንድ ማንኪያ የእንቁላሉ ሽታ የሚያጠፋልን እሱን ጨምራለሁ። ቫኒላ እና baking powder ጨምራለሁ። አንድ ፍንጃል ስኳሩን፣ ሁሉንም ግብአቶች አንድ ላይ ጨምራቸውና አዋህደዋለሁኝ በእንቁላል መምቻ እንደዚህ በደንብ መታውና ከዛ ክሬሙን እጨምራለሁ። ሁለት የ قشطة ክሬም። ከዛ በደንብ ግሽጣው እና ሌሎችን ግብአቶች ከአንድ ላይ አዋህደዋለሁ። ያ በስቡሳ እንደየቤቱ ብዙ አይነት የተለያየ አይነት አሰራር፣ ሁሉም የራሱ የሆነ አሰራር አለ። ከዚህ በፊት በስቡሳውን ብቻ ሰርቻለሁኝ ከታች። ዛሬ ግን የምሰራው በክሬም ነው። በጣም ቆንጆ ነው፣ ትወዱታላችሁ። ከዛ እንደዚህ ከመታው በኋላ ሰሚጡን እጨምራለሁኝ። ይህንን የበስቡሳውን ዱቄት ካሽን ነው እኔ የተጠቀምኩት፣ ሰሚጥ ካሽን ያልተፈጨውን ማለት ነው። አንድ ኩባያ ከግማሽና جوز هندي ካላችሁ አንድ ኩባያ መጠቀም ትችላላችሁ። ከሌለ አለማድረግም ትችላላችሁ። ብቻውንም ቢሆን ቆንጆ ነው፣ ምንም አይልም። ከዛ እንደዚህ በደንብ አድርጌ እመታዋለሁኝ። ምንም አይነት ውሃ አንጨምርም። በራሱ በግብአቶቹ ብቻ ነው እንደዚህ የሚሆነው። በጣም መቅጠን የለበትም። ከዛ እዚህ ፓትራይ ላይ ግማሹን አስቀምጣለሁኝ። እኩል በኩል ነው የምናደርገው። መጀመሪያ ፓትራይ እንዳይዝብን ዘይት እቀባዋለሁ። ከዛ ዱቄት ወይም የሰሚጡን እንደዚህ አደርጋለሁኝ። ከላይ ትንሽ ትንሽ እንደዚህ እንደመረጨት ነገር አደርጋለሁኝ። ከዛ ግማሹን የበስቡሳውን ሊጥ ግማሹን ግማሹን አስቀርተን ግማሹን አድርጋለሁኝ። ከዛ በደንብ አድርገን እኩል በኩል አስተካክለን ፓትራይ ላይ ሁሉንም እናዳርሰዋለን። ከአንዷ በጥ አንዱ ሞላ አንዱ ደግሞ ጎድጎድ ማለት የለበትም። እኩል በኩል እናስተካክለዋለን። ከዛ እንደዚህ ካስተካከልኩኝ በኋላ ቆንጆ አድርጌ አስተካክዬ መሀለብያውን እንሰራለን። መሀለብያውን ስሰራ ብረት ድስታችን ላይ አንድ ኩባያ ከግማሽ፣ አንድ ብርጭቆ ከግማሽ ውሃ እና 3 ማንኪያ ወተት powder ወይም حليب ኒዶ እሱን ጨምራለሁ። እንዲሁም نشا ወይም የበቆሎ ዱቄት 3 ማንኪያ፣ ልክ መሀለብያ እንደምንሰራው በሱ መልክ ነው የምንሰራው። ከዛ በደንብ እናዋህደውና እሳት ላይ እናበስለዋለን። ስኳር አንድ ፍንጃል ስኳር መጨመር እዚህ ጋር መጨመር አለብን። እንደዚህ እሳቱን ላይ እንዳለ እጃችንን ሳናቋርጥ በደንብ ማማሰል አለብን። እንደዚህ እያማሰል ነው እየበሰለ ሲመጣ ይወፍራል። የስኳሩን አልጨመርኩም፣ አሁን እጨምራለሁ። መጀመሪያ ላይም አብረን ማድረግ እንችላለን። ከዛ እንደዚህ በደንብ እንደምንፈልገው እስኪወፍርልን ድረስ እያማሰልን በደንብ ተክተክ እስኪል እናቆየዋለን። እንደዚህ በስሏል። ይኸው ቆንጆ ሆኖ በስሏል። ከዛ አወጣዋለሁኝ። በትኩስነቱ ከእንትኑ ላይ ይህን ግሽጣውን ክሬሙን አንዱን ክሬም ጨምራለሁ። እሳቱን ካጠፋሁ በኋላ ጨምሬ አዋህደዋለሁ። እዚህ ጋር ክሬም ግሽጣ ከሌላችሁ جبن ኬሪ መጠቀም ትችላላችሁ። የ جبن ኬሪ 3 حبة እሱን ማድረግ ትችላላችሁ። ከዛ ከበስቡሳይ ከላይ እንደዚህ ክሬሙን አፍሰዋለሁ። እጃችን ሳያቋርጥ በደንብ አድርገን ነው ማማሰል ያለብን። ይኸው ቆንጆ ሆኖ ነው የሰራሁት፣ አልጓጎለም ምናምን። የማናማስለው ከሆነ ይጓጉላል። ከዛ ልክ በታችኛው መልኩ ይህንም በደንብ አድርገን አስተካክለን እናደርገዋለን። ከዛ እዚህ ጋር የቀረውን ሊጥ ትንሽዬ ውሃ ግማሽ ፍንጃል የሚሆን አደርግና ትንሽ ከዛ ከታችኛው ትንሽ ቀጠን ማለት አለበት። የተወሰነ በዚህ መልኩ እንደዚህ ለስለስ እንዲልልን ማለት ነው። ከዛ በተመሳሳይ መልኩ ከላይ እናደርገዋለን። ቀስ እያደረግን የታችኛው እንዳይወጣ ወደ ላይ አድርገን ቀስ እያደረግን እናስተካክለዋለን። ማንኪያችንን ውሃ እያስነካን ብናስተካክለው ይበልጥ አሪፍ ነው። በዚህ መልኩ ቆንጆ አድርገን አስተካክያለሁ። እኔ አስቀድሜ oven ኤን አብርቸዋለሁኝ። ሙቋል፣ already አሁን ሙቋል። ከዛ እንደዚህ አስተካክዬ ስጨርስ oven ኤ ውስጥ ከታለሁ። እንደዚህ በ180 ዲግሪ አብስየዋለሁኝ። ከታች ለ30 ደቂቃ ከላይ 10 ደቂቃ ነው ያበሰልኩት። ይህንን ይመስላል። ቆንጆና ቀለል ያለ በስቡሳ ነው። እዚህ ጋር ሼራ ወይም ስኳር አንድ ኩባያ ውሃና አንድ ኩባያ ስኳር አድርጌ አፍልቻለሁኝ። ከዛ ከላይ እናፍስበታለን። ገና በእንትኑ ትኩስ እንደሆነው እንዳወጣ ነው ከላይ እናደርግበታለን። ከዛ እንደዚህ ሁሉንም ካዳረስን በኋላ በገስቲር እናፍነዋለን። በደንብ ቅዝቅዝ እስኪልልን ውስጡ ልስልስ እንዲል ማፈን አለብን እንዳይደርቅ። እንደዚህ አድርገን እስኪበርድልን ድረስ ማስቀመጥ አለብን። ይኸው ከበረደ በኋላ ተመልሻለሁኝ። ከዛ በምንፈልገው መልኩ እንቆራርጠዋለን። በዚህ መልኩ ቆራርጫዋለሁ። አሳንሰን በትናንሹ መቆራረጥ ትችላላችሁ፣ እሱ የእናንተ ፍላጎት ነው። ሽታው ደስ ይላል፣ ብሉኝ ብሉኝ ይላል። እንደምታዩት ምንም ጊዜ የሚፈጅ አይደለም። ከዛ እንደዚህ ቀንሰን እንቀምሳለን። በቡና ለመክሰስ እንደዚህ ቆንጆ ጣፋጭ ነው።
የዛሬ ስራ ይህንን ይመስላል። ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቻው፣ ደህና ሁኑ።